ይህ ታሪክ ፊልም ነው የሚመስለው፣ እውነተኛ ታሪክም አይመስልም። የሆነ አስፈሪ ፊልም ስታዩ ወደ ጫካ የሄዱ የሆኑ ሰዎች የሆነ ነገር እንደሚፈጠርባቸው አውቃችሁ ነው። ልክ እንደነዚህ ሰዎች እዚህ ጋር የምታዩቸው ሰዎች ምንም አያውቁት ጫካ ውስጥ መኪናቸውን እየነዱ እየሄዱ ነው። ቦታው ምንም አይነት ኔትወርክ የለውም። ከመንገድም ወጥተው ነው እየሄዱ ያለው፣ ጥፍት ብለዋል። ታዲያም በዚህ ሰዓት ከሩቁ የሆነ ቤት ያያሉ። እየሄዱ የነበረው ዋና ዓላማቸው ደግሞ ጫካ ውስጥ የሆነ ፓርቲ ተዘጋጅቷል፣ እዛ ኑ በሚል ነው ይሄ ሁሉ ነገር የመጣውና መብራቱን ሲያዩት እዛ ቤት ነው የሚሆነው ብሎ መኪናቸውን እየነዱ ሄዱ። ግን እየተጠጉ በመጡ ቁጥር የፓርቲ ድባብ የለውም፣ ወይም ጭፈራ ምናምን ዘፈን አይመስልም። ከሩቁ ነው በቃ light ኡን ብቻ ስላዩ የመሰላቸው እንጂ ቤቱ እንዳልሆነ ገባቸው። ታዲያም በዚህ ሰዓት ወዲያው መኪናቸውን አዙሮ መመለስ ጀመሩ። እናም በቃ ምንም አይፈጠርም ብለው መኪናቸውን አዙሮ እየተመለሱ የጥይት ድምፅ ዷ ብሎ ተተኮሰ። መኪና ውስጥም ካሉት መሀል የሆነ ሰው እየተኮሰብን ነው ብሎ አንዱ መጮህ ጀመረ። በዚህም የተነሳ መኪና ውስጥ ያሉት ሁሉ በረገጉ። ከዛም መኪናው ላይ ፍጥነት ጨመሩ። ግን ድጋሚ ተተኮሰ። ድርግም መኪናው ላይ አረፈ የአሁኑ ጥይት። እንዴ ምን ማለት ነው? ማነው እነሱ ላይ የሚተኩሰው? ምን አረጉ? ያላቸው አማራጭም እንግዲህ አሁን ዝም ብሎ መንዳት ነው። እያበረሩ ሄዱና እንደምንም አመለጡ። ከዛም የሆነ ቦታ ላይ ቆመው እንዴት ናችሁ? ደህና ናችሁ? ሁሉ ደህና ነን ደህና ነን አሉ ከአንዷ በቀር። እሷም ኬለን ትባላለች። ከሹፌሩ ጎን ነበር የተቀመጠች። ኬለንም እድሜዋ 20 ዓመቷ ነበር። ምንም አይነት መልስም አልሰጠችም ደህና ናችሁ ሲባል። በዚህ ሰዓትም ዞር ብሎ ሹፌሩ ኬለን ደህና ነሽ ብሎ ሲጠይቃት ኬለን ግን አሁንም ምንም አይነት ምላሽ አልሰጠችም። በአትኩሮቱም ጠጋ ብሎ ሲያያት አንገቷ ላይ ተመታለች። ጥያቄው አሁን ምንድን ነው? ኬለን ላይ የተኮሰው ማን ነው? ለምን ተኮሰ? ይህንን ጥያቄ ለመመለስ ስለዚህ ሰውዬ ማውራት አለብን። ኬቨን ይባላል። ኬቨን እድሜው 65 ዓመቱ ነው። ኬቨን የሚታወቀው በብስጩ ባህሪው ነው። ጎረቤቶቹ እሱን የሚያውቁት ሁሉም ሰው በቃ በጣም የሚናደድና ዝም ብሎ የሚበሳጭ ሰው ነው ኬቨን ማለት። ከድርጊቶቹ መሀል አንዳንዱ በጣም የሚያስጠላ ነው። ውሻ ሲያይ ወርዶ እንደ ውሻ እነሱ ላይ ይጮሃል፣ ውሾቹ ላይ ማለት ነው። በቃ የሆነ እንዴት ነው ዝም ብሎ እብድ የሆነ ሲያማርር የምታዩት የሚቆጣ ባልሆነው በሆነው የሚነጫነጭ አይነት ሰው ነው ኬቨን ማለት። የሆነ ምሽት ታዲያ normal ጤነኛ ምሽት ነበር። ኬቨንም ተኝቶ ነበር ከሚስቱ ጎን። ታዲያም በድንገት ብርሃን አየ፣ የመኪናም ድምፅ ሰማ ተኝቶ ባለበት ሰዓት። ኬቨን ደግሞ ይኸውላችሁ መቀስቀስ በጭራሽ የማይወድ ሰው ነው። በቃ ኬቨን በሁሉ ነገር የሚያማርር ሰው ነው። ታዲያም በዚህ ሰዓት ኬቨን ምን አደረገ? ከመኝታው ጎን ሁሌ የሚያስቀምጠው የሚጠቀመው መሳሪያ ነበር። እሱን ብድግ አደረገ፣ በረንዳ ላይ ወጣ መሳሪያውን ይዞ። ታዲያም ይህንን መሳሪያ አቀባበለና መኪናው እየሄደ ነው እየተመለሰ መኪናው ላይ መተኮስ ጀመረ። ይህን የሚያደርገው ደግሞ በጣም በቃ protective ወይም ደግሞ ማንም ሰው እሱ አጠገብ እንዲደርስ አይፈልግም። በምንም አይነት መንገድ የእሱን መሬት እንድች እንድትረግጡ አይፈልግም። በዚህም የተነሳ ነው መሳሪያውን እያነሳ መተኮስ የጀመረው። የመጀመሪያው ጥይት ሽው ብሎ አለፈ ሳይመታው መኪናው። ሁለተኛው ግን ከኋላ በኩል ገባ ወደ መኪናው። እናም ጋቢና የተቀመጠችው ኬለንን መታት ማለት ነው የጥይት። ከዛስ ምን አደረጉ? ኬለን ስትመታ መኪናውን ይዘው መብረር ጀመሩ። አካባቢውን ቅድም እንዳልኳችሁ ኔትወርክ የሌለበት አካባቢ ነው። 911 ወይም ደግሞ የአደጋ ጊዜ ጥሪ ስልክ አይሰራም ለመደወል። ኔትወርክ ያለበት ቦታ ለመድረስ ቢያንስ 9 ኪሎ ሜትር መንዳት አለባቸው። እዛ እስከሚደርሱ ደግሞ ኬለን አንገቷ ስር ስለተመታች አልተረፈችም። ኔትወርክ ያለበት ቦታ ሲደርሱ ሞታለች። ከዛስ ወደ ኬቨን ደግሞ እንመለስ። ኬቨን ምን ማድረግ ጀመረ? ኦ የሆነ ሰውማ ሳልመታ አልቀርም ብሎ ራሱን ከነገሩ ለማጽዳት ሞከረ። ምን አድርጎ? የራሱን መሳሪያ አሻሯን ለማጥፋት ሞከረ። የራሱን መሳሪያ ምን ማለት ነው? ማን ተጠቀመው ሊያስብለው ነው? መሳሪያው የሱ እንደሆነ ይታወቃል። የተተኮሱትን ቀላሃዎችም ይደብቃቸዋል። እውነቱን ለመናገር እዚህ ጋር ሀሳቡ አልገባኝም። ወዲያውም ፖሊስ ከች አለ። በር ላይም ቆሞ ማንኳኳት ጀመሩ። ኬቨንስ አልመለሰላቸው። አንተ ኬቨን ክፈት ክፈት! ጸጥ። ጭራሽ ምን ያደርጋል? 911 ይደውላል። Emergency ማለት ነው። አስቡት፣ ፖሊስ በራችሁ ላይ ቆሞ እነሱ ላይ ፖሊስ ጠሩ ማለት ነው። 911 ደወለ። በዚህ ስልክ ጥሪም 911 ላይ ፖሊሶቹ እንዲሄዱ እፈልጋለሁ፣ መተኛት ነው ፈልገው ብሎ ተናገረ በስልኩ። ፖሊስም ደግሞ ለጥያቄ ነው የሄደው። ማዘዣ የለውም ቤት ውስጥ በርግዶ የመግባት። ያው አፍሪካ ውስጥ ቢሆን ይንኳኳል እንዴ? እኔ እንጃ፣ ሚንኳኳ ሁሉ አይመስለኝም። ብቻ እየጠበቁት ነው። መግባት አይችሉም በህጉ፣ ህግም ይጠበቃል። ይህ ነገር ደግሞ ሰዓታት ፈጀ። እሱ አልከፍትም፣ ፖሊስ ደግሞ ክፈት። በመጨረሻም ግን ምርር ሲለው ከፈተላቸው። እዚህ ጋር እንደምታዩት ማለት ነው። ይህ ትክክለኛ ቪዲዮ ነው። እናም ምንድን የተፈጠረው ብለው እንደምትሰሙ ይጠይቁታል።
What happened up here tonight?
Nothing that I know of. I was sound asleep.
እናም ደግሞ ይሄንን ንግግሩ ፖሊስ ምንም አልተመቸውም፣ አልጣመውም፣ ውሸትም እንደሆነ ያውቃሉ። ታዲያም ቀጨም አደረጉት። ትክክለኛ ፎቶም ይህን ይመስላል። በዚህም ተጨማሪ ደግሞ ስለሱ ዜና ሁሉ ተሰማ። ይህ ትክክለኛ ዜናው ነው።
Police say a man shot and killed a 20-year-old woman who was in a car that accidentally pulled into his driveway.
ይህም ደግሞ አሁን እንደሰማችሁት ማረጋገጫ ነው። ምክንያቱም ዜናው ራሱ ፍርድ ገና ሳይቀርብ ሴቷ ላይ የተኮሰው ኬቨን ብሎ ነው እያወራ ያለው እንደሰማችሁት ማለት ነው። ምንም አይነት በቃ ማስረጃ መረጃ ምናምን የለም፣ በቃ ግርግር የለም። ታዲያ ምን ማለት ነው ይሄ? ስንት ዓመት ያሳስረዋል? ምንድን ነው ፍርድ ቤት ሊባል የሚችለው? እሱስ ፍርድ ቤት ምን አለ? እንዲህ ብሎ ተናገረ። ያው ተረት ተረት ማለት ነው ፍርድ ቤት የተናገረው። የሆነ ቀን ተኝቼ ነበረ። ከዛም የሆነ ድምፅ ሰማው፣ የሞተር ድምፅ። ብድግ አልኩ፣ መሳሪያን ያዝኩ። በመስኮት በኩል ሳይ የሞተር gang ኦች አሜሪካ ውስጥ በጣም አሉ።
የሞተር gang ማለት በቃ በጣም አስፈሪ የሚባሉ ናቸው። በሞተር ነው የሚንቀሳቀሱ እነሱ ናቸው። እነሱ ደግሞ ምን ሊሰሩ እንደሚመጡ ይታወቃል። ሊሰርቁ ነው ሊሆኑ የሚችለው ብዬ መፍራት ጀመርኩ፣ ለህይወቴም ለሚስቴም። በዚህም ብቻ አላቆምኩም። ሚስቴን ተደበቂ ያልኳት፣ እኚህ ሰዎችም እንዲሄዱ ወጣውና በረንዳ ላይ ወደ ላይ ወደ ሰማይ ተኮስኩ። እኚህ ሞተረኞች ደግሞ ፈርተው መመለስ ጀመሩ ይህንን ጥይት ድምፅ። ከዚህ በኋላ ግን ተአምር ተፈጠረ። ምን? መሬት ላይ የሆነ ሚስማር ነበረ። ይህን ሚስማር ደግሞ አላየሁትም ነበረ። ሳላቅም ረገጥኩት። እሱም አደናቀፈኝና ወደኩ። ስወድቅ መሳሪያ ተኮሰ። ሲተኩስ ጥይቱ ሄዶ በመኪና ውስጥ አልፎ ኬሊን መታት እንጂ አስቤው አይደለም አለ። እና ይህ ምን ማለት ነው? አስቤው አላረኩትም እያለ ነው ፍርድ ቤት ውስጥ። ዳኛውም ይህንን ነገር ሰማ። እውነቱን ለመናገር ጭንቅላት ላለው ሰው ይህ ተረት ተረት እውነት እንዳልሆነ ግልጽ ነው። ጭንቅላት ውስጥ የፈጠረው ተረት ተረት እንደሆነ ዳኛውም በነገሩ ስልችት ብሎታል። እንዲህም ብሎ ይናገራል። ይህ ትክክለኛ ቪዲዮ ነው።
It's obvious to me that you feel justified. You don't take any responsibility for the outcome of your actions. You just don't get it. The first thing you do on the witness stand when you come up here and testify is you made a joke to the jury. You senselessly took the life of Kaylin Gillis, and you have the gall to sit here and talk about how you plan to finish up the work on your house and race motocross in the future. You don't deserve that. What would make you think that you deserve those things? Any remorse you have isn't for the harm you've caused. The only regret you have is that you're finally facing the consequences for your actions. You murdered Kaylin Gillis, you shot at a car full of people, and you didn't care what would happen, and you repeatedly lied about it. You deserve to spend the maximum time in prison allowable under our law. And I don't make this decision because it's easy. I make it because it's what's deserved. I make it because it's what's just.
ይህም ከዳኛው የተወሰደ ትክክለኛ ቪዲዮ ነው። እንደሰማችሁት አጠር አድርጌ ስነግራችሁ ለምትሰራው ስራ ኃላፊነት አትወስድም። ፍርድ ቤት ቀርበህ ሁሉ ቀልድ ነው ያዝከው። የምታደርጋቸው ነገሮች እንዳለ ቁም ነገር አይደሉም። አሁን ግን ፍርዱ ቁም ነገር እንደሚያስተምር ተስፋ አደርጋለሁ። ኬሊንም በወሰድከው ቸልተኝነት እንድትሞት አርጋታል። እስር መታሰርም ለእሱ ትክክለኛ መፍትሄ እንደሆነ ነው የነገረው። እናም ይህን ነገር በተጨማሪ ጨመረለት። ምን ብሎ?
So as to the conviction of murder in the second degree, I sentence you to a term of 25 years to life in prison.
እንደሰማችሁት 25 ዓመት እፈርድብሃለሁ ነው ያለው፣ በግድያ ወንጀሉ ምክንያት ማለት ነው። ይህ ማለት ደግሞ ኬቨን አሁን 65 ዓመቱ ነው። 25 ዓመት ስጨምሩ ከእስር ቤት ሊወጣ የሚችለው በ90 ዓመቱ። እውነት 90 ዓመት እስር ቤት ይቆያል? አላቅም። የወሰደው እርምጃ ምን አይነት ነው? ከ65 ዓመት ሰውዬ ማይጠበቅ ቀሽም ስራ፣ እንደ ቀልድ ያደረገው ነገር ነው አሁን እድሜ ልኩን እንዲበሰብስ የሚያደርገው። ፍርድም ይህን ነገር ሰዎች ሲሰሙና ከፍርድ ቤት ሲወሰድ ሰዎች እንዲህ ብሎ ደስ ብሏቸው ነበረ። ይህ ትክክለኛ ቪዲዮ ነው። በፍርዱ ደስ ብሏቸው እዩዋቸው ሲያጨበጭቡ። በነገሮች ቸልተኛ መሆንና ኃላፊነት አለመውሰድ፣ እብድ እብድ መጫወት ትርፉ ይሄ ነው። የዛሬ እውነተኛ ታሪካችን ይህን ይመስላል። Member መሆን ከፈለጋችሁ ቻናል ውስጥ ገብታችሁ join የምትል ምልክት join በሉ። በጣም በጣም ወዳችኋል። በቀጣይ እስከምንገናኝ ቻው።